እንግዲህ እያየን ያለነው የሐዋርያው ጳውሎስ መልእክቶች ነው። በዚህ መልእክቶች ላይ especially ከአንደኛ ቆሮንቶስ አካባቢ ላይ ያየናቸው ሰፋፊ የሆኑ ዳሰሳ ለማየት ሞክረናል። የት እንደተጻፈ፣ ማን እንደጻፈው፣ የመልእክቱ ዋና ሀሳብ፣ ተደጋጋሚ ቃላት፣ ቁልፍ ነጥቦችን ለማንሳት ሞክረናል ማለት ነው። ከዛ ቀጥሎ ያየነው ባለፈው class ላይ ዋና የዚህ የአንደኛ ቆሮንቶስ መጽሐፍ ዋና መልእክት የቤተ ክርስቲያን አንድነት መጠበቅ ላይ በጣም ትኩረት አድርገን ተናግረን መጨረሻ ላይ ያየናት በጣም basic ነገር የእግዚአብሔር ጸጋ፣ እግዚአብሔር እኛ ውስጥ ያስቀመጠው ጸጋ ሊገለጥ የሚችለው መገለጫ ዋናው መሳሪያ ፍቅር እንደሆነና ትህትና በጣም አስፈላጊ መሆኑን ለማየት ሞክረናል ማለት ነው። በዚህኛው ክፍል ላይ ሁለተኛ ቆሮንቶስ ለማየት እንሞክራለን። የዚህ የሁለተኛ ቆሮንቶስ ጸሐፊ ያው ሐዋርያው ጳውሎስ ነው። እንዲሁም ጢሞቴዎስ እናያለን በየመሃሉ። የተጻፈላቸው በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን እንደሆነ መጽሐፍ ቅዱስ ያስረዳል። የተጻፈበት ጊዜ በ56 ዓመተ ምህረት አንደኛ ቆሮንቶስ ከተጻፈ ከአንድ ዓመት ያህል በኋላ ማለት ነው። በዚህ ጊዜ ውስጥ ተጽፏል ማለት ነው። የተጻፈበት ቦታ መቄዶንያ ነው። የመጽሐፉ ስያሜ ያው ሲሰጥ መልእክቱ ለተጻፈላቸው ቤተክርስቲያን ስም ነው የሚሆነው። በዚህ መጽሐፍ ውስጥ ተካታች የሆኑ፣ ሊካተቱ የተገባቸው ወይም ደግሞ የተካተቱ ዋና ሰዎች የሚባሉት ጳውሎስ፣ ቲቶ፣ ጢሞቴዎስ እና ስልዋኖስ፣ እነዚህ ሰዎች በዚህ መጽሐፍ ውስጥ ዋና ሰዎች ናቸው። ዋና ደግሞ የሚባል ቦታዎች ደግሞ አሉ። እነ ቆሮንቶስ፣ ኢየሩሳሌም፣ አካይ፣ እስያ፣ መቄዶንያ፣ ይሁዳ፣ ጢሮአዳ የሚባሉ እነዚህ ቦታዎች ደግሞ በዚህ ቦታዎች ላይ በዚህ መጽሐፍ ላይ ዋና ቦታ ሆኖ ተጠቅሷል ማለት ነው። ምንድን ነው በዋናነት የዚህ መጽሐፍ ዋና ሀሳብ ምንድን ነው? ወይም ዓላማው፣ የመጽሐፉ ዓላማ ምንድን ነው? አንደኛ ሐዋርያ ነን የሚሉ የስህተት አስተማሪዎች በቆሮንቶስ ቤተክርስቲያን ውስጥ ገብተው የራሳቸው ትምህርት እያስፋፉ የጳውሎስን ትምህርትና አገልግሎት ይነቅፉ ነበር። የራሳቸውን የስህተት ትምህርት በቤተ ክርስቲያን ውስጥ እያስፋፉ የጳውሎስን ትምህርትና የአገልግሎት ሐዋርያነቱን ጭምር ይቃወሙት ነበር። So ጳውሎስ ይህን መልእክት የጻፈው የእርሱን የሐዋርያነት ጥሪ እርግጠኝነት ትክክለኛ ለማሳየት የቤተ ክርስቲያኒቱን ከስህተት እንድትጠበቅ ለመምከር ታልሞ የተጻፈ መጽሐፍ ነው። So በዋናነት ዓላማው ይሄ ነው ማለት ነው። ስህተት አስተማሪዎች አሉ እዛ ቆሮንቶስ ቤተክርስቲያን ላይ ስህተት ትምህርታቸው እያስፋፉ የጳውሎስም ሐዋርያነት እየተቃወሙ የራሳቸውን ስራ እየሰሩ ባሉበት ወቅት ጳውሎስ ይህንን divert ማድረግ ነበረበት፣ ማስተካከል ነበረበት እና የጳውሎስ ሐዋርያነት እርግጠኝነት እንዲሁም የትምህርቱን ትክክለኝነት ለማሳየት ቤተ ክርስቲያኒቱን ከስህተት ትምህርት ለማዳን የሄደበትን ርቀት እናያለን። በዚህ ክፍል ውስጥ ተደጋጋሚ ቃል ተደጋግሞ የተጠቀሱ ቃላቶች አሉ። ለምሳሌ መጽናናት፣ ሐዘን፣ መከራ፣ ጸጋ፣ ክብር፣ ትምክህት፣ ብቃት፣ ድካም የመሳሰሉ ቃላቶች በዚህ በሁለተኛ ቆሮንቶስ መጽሐፍ ላይ ተጠቅሷል ማለት ነው። ሌላው በዚህ መጽሐፍ ውስጥ ቁልፍ ጥቅሶች ተቀምጠዋል። ቁልፍ ጥቅሶቹ ላይ ምዕራፍ 3 ቁጥር 5 ላይ፣ ምዕራፍ 4 ከ5 እስከ 7፣ ምዕራፍ 5 ከ17 እስከ 19፣ ምዕራፍ 5 ከ20 እስከ 21፣ ምዕራፍ 6 ከ14 እስከ 16፣ ምዕራፍ 9 ከ6 እስከ 7፣ ምዕራፍ 10 ላይ ከቁጥር 17 እስከ 18፣ ምዕራፍ 12 ቁጥር 9 ላይ እና 13 ቁጥር 14 ላይ ቁልፍ ጥቅሶች ተቀምጠዋል ማለት ነው። በኋላ ላይ በየመሃሉ እነዚህ ከቁልፍ ጥቅሶች ውስጥ አንድ ሁለቱን አነሳለሁ ማለት ነው። ሌላው የዚህ መጽሐፍ የተከፈለበት አከፋፈል በሶስት መንገዶች ተከፍለዋል። አንደኛው የጳውሎስ ባህሪና የሐዋርያነት አገልግሎት መገለጫ፣ የጳውሎስ ባህሪና የሐዋርያነት አገልግሎት መገለጫ፣ ይሄ ከምዕራፍ 1 እስከ 7 ያለውን ያጠቃልላል። ሁለተኛው ለኢየሩሳሌም ክርስቲያኖች የተደረገ መዋጮ ከምዕራፍ 1፣ sorry፣ ከምዕራፍ 8፣ ምዕራፍ 8 ከቁጥር 1 እስከ 9 እንዲሁም 15 ላይ። ሶስተኛው ጳውሎስ የእርሱን ሐዋርያዊ ስልጣን ያስታወቀበት ወይም ማስታወቁ ከምዕራፍ 10 ቁጥር 13 በሚል በሶስት መንገድ ወይም በሶስት አይነት ዘዴ ልንከፍለው እንችላለን ማለት ነው። እነዚህ ሶስቱ የጳውሎስን መልእክት የከፈልንበት ወይም ደግሞ የዚህ የሁለተኛ ቆሮንቶስ መጽሐፍን በሶስት category፣ በሶስት technical ዘዴዎች ከፍለን ልናይ እንችላለን ማለት ነው። አንደኛው ቅድም እንዳልኩት የጳውሎስ ባህሪና የሐዋርያነት አገልግሎት መገለጫ። ያው ጳውሎስ በደረሰበት መከራና ስቃይ እግዚአብሔር ስለሰጠው መጽናናት ያመሰግናል። በተለይ ይህንን ትልቅ አገልግሎት ሲያገለግል በዚህ አገልግሎት ላይ ትልልቅ ስቃዮች፣ ትልልቅ መከራዎች በሕይወቱ አሳልፏል። ግን የሚገርመው ነገር ስለሰጠው፣ እግዚአብሔር ስለረዳው፣ እግዚአብሔር ስላገዘው በመከራ ውስጥ አልፎ ተጽናንቶ ያመሰግናል። በጣም የሚገርም ነው ይሄ ክፍል። ሁለተኛው ሙታን በሚያስነሳ በእግዚአብሔር እንጂ በራሳችን እንዳንታመን። በጣም ይገርም። በሚያልፍበት መከራ ያመሰግናል። ሁለተኛ ትምክቱን ወስዶ እግዚአብሔር ጋር ይጥለዋል ማለት ነው። እና ትልልቅ የእግዚአብሔር እጅ በጳውሎስ ሕይወት ውስጥ እግዚአብሔር እንደሰራ እናያለን። ግን የሚገርመው ነገር ትምክታችን ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እያለ ይናገራል። እንዲያውም እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር በማለት የመከራውን ትልቅነት ይገልጻል። እና ጳውሎስ የሚገርም ሐዋርያ ነው ማለት ነው። ሆኖም በኑሮና በአገልግሎቱ እንዴት ታማኝ እንደሆነም ያብራራል። በዚህ በመጀመሪያው ክፍል ላይ የጳውሎስ ባህሪና የሐዋርያነት አገልግሎት መገለጫ ላይ በጣም ይገርም፣ ስለ ራሱ ስለ አገልግሎቱ ታማኝነት ግልጽ አድርጎ ይናገራል። ታማኝ እንደሆነም አብራርቶ ይናገራል ማለት ነው። እንደዚህ አይነት boldness ሁላችንም ጋር ሊበዛ ይገባል ማለት ነው። እግዚአብሔር የሰጠውን አደራ ተልእኮ ተወጥቻለሁ፣ ታማኝ ሆኜ ስራዬን ሰርቻለሁ። በጣም ይገርማል በጣም። እና እግዚአብሔር ከዚህ በልባችን ሊያስቀርልን የሚገባ ነገር ይኖራል ብዬ አምናለሁ። So ቀደም ሲል አጥብቆ የተቃወመውና የበደለውን በቆሮንቶስ ቤተክርስቲያን ውስጥ ያለ አንድ ሰው ይቅርም ይላል። በጳውሎስ ሕይወት ውስጥ አንዱ ባህሪው የምታዩት የይቅርታን ባህሪ ታያላችሁ። በጣም ይቅር ባይ ነው። ቆሮንቶስ ላይ አንድ ሰው በድሎት ነበር። ያን ሰው ይቅር እንዳለ እና ያ ሰው በሐዘን እንዳይዋጥ፣ ከሐዘን እንዲወጣ ይመክራል እና ባህሪው የሚገርም ነው፣ የሚገርም ነው። ስለዚህ ከጳውሎስ ባህሪ አንጻር ሰፋ ያለ ነገር ማየት እንችላለን ማለት ነው። ሁለተኛው ለኢየሩሳሌም ክርስቲያኖች የተደረገው መዋጮ ነው የምናየው። የመቄዶንያ ሰዎች ያው እንደሚታወቀው ከቆሮንቶስ ሰዎች አንጻር ከድሆች ሆነው ሳሉ በልግስና የመስጠት ምሳሌዎች ናቸው። በተለይ ይሄ በጣም basic ነው። የመስጠት አቅማቸው ላይ ነው። ህይወት ቤታቸው፣ ፋይናንሳቸው፣ ኑሯቸው፣ ህይወታቸው ግን በጣም የሚገርመው ድህነት አይገልጸውም። ከድህነት በታች ናቸው እና ከአቅማቸው በላይ መስጠት feel ያደርጋሉ፣ ያስባሉ። እና እነዚህ የመቄዶንያ ሰዎች ይገርማሉ። የቆሮንቶስ ሰዎች ደግሞ በአንጻራዊ ይሻላሉ። እና በጣም የሚገርመው ነገር መዋጯቸውን አዋጥተው በቲቶና በአንዳንድ ሰዎች አብረውት የነበሩ ሰዎች የተዋጣውን ገንዘብ ይዘው ተልከው ሄደዋል ማለት ነው ወደ ኢየሩሳሌም። So ሁለተኛው ይሄ ነው። ሶስተኛው የጳውሎስ የእርሱን ሐዋርያ ስልጣን ያስታወቀበት ነው። ያው እንዳልኳችሁ ጳውሎስ በነበረው የአገልግሎት ስርዓት ላይ ተቃዋሚዎች አሉ፣ ሐሰተኛ አስተማሪዎች አሉ። የጳውሎስን ትምህርት የሚቃወሙ ሰዎች ጳውሎስን እንዳይቀበሉ የሚያደርጉበት መንገድ አለ። እሱን ጳውሎስ ፊት ለፊት ወጥቶ boldly ትክክል አይደላችሁም እያለ የሚሞግትበት መንገድ አለ ማለት። ስለዚህ ስለ ሐዋርያው ጥሪና ተልእኮ እርግጠኝነት ይገልጻል። እርግጠኝነት ይገልጻል። የሚገርመኝ ነገር ጳውሎስ በቃ ተጠርቻለሁ፣ እኔ የእግዚአብሔር ሐዋርያ ነኝ እያለ ደፍሮ የሚናገር ሰው ነው። ጥሪውን የሚያውቅ ሰው ነው። መስመሩ ላይ ያለ ሰው ነው። እና አንዳንድ ጊዜ በሕይወታችሁ ውስጥ ይሄ ጥሪያችሁን ስታውቁ፣ ትክክለኛ ቦታችሁን ስታውቁ የምትከፍሉት ዋጋ ለገባችሁ ነገር ተመጣጣኝ መሆን እንዳለበት ይገባችኋል። እግዚአብሔር ባልገባን ነገር ዋጋ እንዳንከፍል ይጠብቀን። ተቃዋሚዎቹ መልእክቶቹስ ከባድና ኃይለኛ ናቸው፣ ሰውነቱ ግን ሲታይ ደካማ ነው፣ ንግግሩ የተናቀ ነው እያሉ የጳውሎስን የንግግር ችሎታ እንደሌለው ይናገራሉ። አሁን የጳውሎስ ተቃዋሚዎች ምን ይላሉ? መልእክቶቹ ከባድ እና ኃይለኛ ናቸው፣ ሰውነቱ ሲታይ ግን ደካማ ነው፣ ንግግሩ የተናቀ ነው እያሉ ጳውሎስ የንግግር ችሎታ እንደሌለው discourage ሲያደርጉት ታያላችሁ። በዚህ ሁሉ ተቃውሞ ውስጥ ጳውሎስ የሚነግራቸው ነገር አለና እርሱ ደግሞ ሐዋርያዊ ስልጣኑን ለማስፈራሪያነት ለመጠቀም እንደማይፈልግና በስራና በቃል ተመሳሳይ የሆነ ኑሮ እንዳለው ያስረዳል። ስለዚህ እኔ ሐዋርያ ነኝ ብሎ boldly ቢናገር ይችላል። ለማስፈራሪያነት አልጠቀመውም እና ግን በስራ በቃል ይሞግታቸው ነበር። እግዚአብሔር እንዲያመሰግን እንጂ ሰው እንዲያመሰግነው አይጠብቅም። ራሱ ለማመስገን አይፈልግም። የሚመካ ግን በጌታ ይመካ። እግዚአብሔር የሚያመሰግነው እንጂ ራሱን የሚያስመሰግን እርሱ ተፈትኖ የሚወጣ አይደለምና። ስለዚህ በአገልግሎቱ ውስጥ አገልግሎቱን መደበቂያ ትምክህት ያደረገ ሰው አልነበረም። ሐዋርያነቱን የሆነ እና በተቃዋሚዎቹ መካከል bold ሆኖ ግን ጥሪው እንዳለው አጥብቆ ይናገርና ይሞግታቸው እንደነበር መጽሐፍ ቅዱስ በዚሁ ክፍል ላይ እናያለን ማለት ነው። ትምክህት ግን ቢያስፈልግ ኖሮ ጳውሎስ ብዙ የሚመካበት ነገር ነበረው። ከዋነኞቹ ሐዋርያ በምንም አልጎልም እያለ የሚናገርበት ክፍል አለ። በተጨማሪ ወደ ገነት እንደተነጠቀ፣ ወደ ሰማይ እንደተነጠቀ፣ ሰው ሊናገረው የማይገባውን የማይነግረውን ቃል እንደሰማ በማለት እርሱ ያየውን ክብር ይናገራል። እነዚህ ትልልቅ የሆኑ አገልግሎቶች እንደ ትምክህት አላቀረባቸው። በጣም የሚገርመው ነገር እኔ እኮ ሰማይ ተነጥቄ ነበር፣ እኔ እኮ ብሎ መብለጥ የሚችልበት ነገር መቁጠር እጁ ላይ ያለ ሰው ነው። እግዚአብሔር በሕይወቱ ላይ የሰራበት ሰው ነው። ግን እነዚህን ነገሮች ለትምክህት አላቀረባቸውም ማለት ነው። አላቀረባቸውም። የሚያስመካውን ሁሉ ስለ ክርስቶስ እንደ ጉድፍ ይቆጥር ነበር ጳውሎስ። ብዙ የሚያስመካው ነገር ቢያስፈልግ በነገዱ ብትሄዱ፣ በእውቀት አቋሙ ብትሄዱ፣ የት እንደተማረ ማወቅ ብትፈልጉ ሊያስመካ የሚችል ብቁ ነገር ጳውሎስ ጋር አለ። ግን ስለ ክርስቶስ ይሄ የሚያስመካውን ነገር ተራ እንደሆነ እንደ ጉዱፍ ቆጥሮታል ማለት ነው። በመጨረሻ የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን እያለ ሲዘጋ ታያላችሁ። እና ሶስተኛው ሀሳብ ይሄ ነው። በዚህ መጽሐፍ ውስጥ በጣም ጉልህ bold idea የምንለው ሁለተኛ ቆሮንቶስ ላይ bold idea ው ምንድን ነው? አንደኛው ተቃዋሚዎች በጳውሎስ ላይ ብዙ ክሶች አቅርበው እንደነበር ይታወቃል። ጳውሎስም አዝኖ እንደነበር ይታወቃል። ብዙ መከራም ተቀብሏል። እግዚአብሔር ግን አጽንቶት መጽናናት የሚገኘው ከመጽናናት አምላክ እንደሆነ፣ በአገልግሎቱ መከራና ሐዘን ይኖር እንደነበር፣ መከራና ተቃውሞ ከአገልግሎቱ እንዳላዘናጋው ትረዳላችሁ። ከዚህ ትምህርት ውስጥ በጣም bold ኡ ሀሳብ፣ ከህይወታችን ጋር ልንይዘው ልናጣብቀው የሚገባ ነገር የሚገጥሙን ትልልቅ ክሶች፣ ትልልቅ መገፋቶች፣ ትልልቅ rejection ኖች፣ አለመደመጦች፣ አድማዎች፣ ሴራዎች፣ ክፋቶች፣ አመጾች፣ የገጠመው መከራ፣ ሐዘን፣ እነዚህ ሁሉ ተቃውሞች ከአገልግሎቱ ሊያዘናጋው እንደማይገባ እንዳልቻለ ትረዳላችሁ። ስለዚህ በሆነ በተፈጠረ የሆነ rejection ነገር፣ በሆነ በተፈጠረ መገፋት የሚመስል ነገር የእግዚአብሔርን አደራ አገልግሎትን ቸልም ልንል ልንተውም አይገባም። Regret ም ልናደርግ አይገባንም ማለት ነው። በዚህ መጽሐፍ ውስጥ በሁለተኛ ቆሮንቶስ ምዕራፍ፣ sorry፣ በዚህ በሁለተኛ ቆሮንቶስ ላይ ክርስቶስ የተገለጸበት አግባብ ብናይ አንደኛው በጌታችን በኢየሱስ ቀን፣ ሁለተኛው የእግዚአብሔር ልጅ፣ ሶስተኛው በክርስቶስ በፍርድ ወንበር በሚል በሶስት መንገድ ወይም በሶስት ሁኔታ ውስጥ ኢየሱስ ተጠቅሷል ማለት ነው። ሌላው ለሕይወታችን የሚጠቅመን ነገር የምናገኝበት ከዚህ ትምህርት ውስጥ ትምህርቱ ምንድን ነው? ዋና ትምህርቱ ምንድን ነው? ትምህርቱ አንደኛው በአገልግሎት ተቃውሞ፣ መከራ፣ ሐዘን፣ የእግዚአብሔር መጽናናት ማለት በአገልግሎት ውስጥ ስንኖር የሚገጥመንን የትኛውም ተቃውሞ፣ መከራ፣ ሐዘን እና በዚህ ውስጥ ሆናችሁ የእግዚአብሔርን ማጽናናት ማየት። እዚህ አጋጣሚ በምታልፉበት በየትኛውም የህይወት ውጣ ውረድ ውስጥ ለገጠማችሁ መከራ፣ ለገጠማችሁ ሐዘን፣ ለገጠማችሁ መገፋት፣ ለገጠማችሁ ግራ መጋባት የእግዚአብሔር ማጽናናት ያግኛችሁ። ለምትሰሙኝ በሙሉ ማለት ነው። ጳውሎስ በዚህ መጽሐፍ ላይ በሐዋርያው ጳውሎስ ላይ ተቃውሞ የጀመረው እቅዱን አልተከተለም በሚል መነሻነት ነው። ያው ጳውሎስ እንደምታውቁት መቄዶንያ ከሄደ በኋላ ወደ እነርሱ እንደሚመጣና ከዚያ ወደ ኢየሩሳሌም እንደሚመለስ ነግሯቸው እንደነበር፣ ሆኖም ጳውሎስ ወደ ቆሮንቶስ አልሄደም። So ዋነኛው የተቃውሟቸው የ rejection ኑ መንፈስ የጀመረው ወደ እነሱ ጋር አልመጣም፣ ፕላኑን እንደቀየረ እናያለን ማለት ነው። ያው ምክንያቱ ብዙ ሐዘን እንዳያመጣባቸው አስቦ ስለነበር በምትኩ የሚያሳዝን ደብዳቤ ጽፎ ያው በቲቶ እጅ ላይ እንደላከው፣ ስለዚህ ተቃዋሚዎች ጳውሎስ አይታመንም፣ ሐዋርያ አይደለም ይሉም ነበር በዚህ ምክንያት። ስለዚህ እመጣለሁ ብሎ ነበረ ከጉዞ ላይ ወደ ቆሮንቶስ፣ አልቻለም። ሀሳቡን ቀይሮ ወደ ሌላ ሄደ። So ሐሰተኛ አስተማሪዎች ይህንን አጋጣሚ ተጠቀሙና እሱ ሐሰተኛ ነው፣ ትክክለኛ ሲቀጥል ሐዋርያ አይደለም በሚል ወሬውን ወይም ደግሞ በጳውሎስ ላይ የነበራቸውን ጥላቻ በሕዝቡ መካከል ይናገሩ ነበር ማለት ነው። So በዋናነት በዚህ መጽሐፍ ላይ በአጠቃላይ ጳውሎስ በአገልግሎቱ ብዙ መከራ፣ ተቃውሞ፣ ስደት የተቀበለ ሐዋርያ ነው። የኢየሱስ ሞት በስጋችን ተሸክመን እንዞራለን ብሎ መከራውን ተሸክሞ የዞረ፣ የጌታን ሀሳብ ያገለገለ ታላቅ ሐዋርያ ነው። በሁሉ ነገር መከራን ተቀበለ እንጂ ስጋችን እረፍት አልነበረው ይላል ራሱ የመከራው ትልቅነት ቻለንጁ ስፋቱ ሲያወራ ማለት ነው። እና so በአገልግሎት የተከናወኑ ብዙ ቢሆንም የሚመካው ስለ መከራው ነበር። ይህ በዚህ ዘመን ላለን አገልጋዮች በጣም ጠቃሚ ነገር ነው። በስጋው የከፈለውን ዋጋ በጣም ይሄ በአገልግሎት የተከናወኑ ብዙ ቢሆንም የሚመካው ስለ መከራው ነበር። ይገርማል። በዳኑት ሰዎች፣ ከአጋንንት እስራት በተፈቱት ሰዎች፣ በስብከቱ በትምህርቱ አይደለም የሚመካው፣ አውቃችሁ በመከራው በጣም ይመካ እንደነበር ያሳያል። የሚሰብከው ክርስቶስን ብቻ ነበር። ጳውሎስ የሰበከው ኢየሱስን ብቻ ነው። ኢየሱስን ሰብኮ መሰደድ፣ ኢየሱስን ሰብኮ መገፋት፣ ኢየሱስን ሰብኮ መጠላት፣ ኢየሱስን ሰብኮ መጣል ትልቅ ክብር ነው። ዛሬ በዚህ ዘመን ያለን እኛ ኢየሱስን ብቻ በመስበክ ጌታን ሊባርከን ይገባል። በዚህ አጋጣሚ ጌታ ኢየሱስን በመስበክ ጌታ ይባርከን። ሁላችንም ሳንቀላቅል፣ ሳንቀይጥ፣ ከሆነ ነገር ጋር ሳንቀላቅለው ብቻውን ኢየሱስ ስብከት ነው። ብቻውን ኢየሱስ ትምህርት ነው። በብዙ መገፋትና በብዙ መከራ ውስጥ አልፎ ጳውሎስ ይሄንን ስብከት ኢየሱስን ብቻ ሰብኮ ያለፈ ጀግና ሐዋርያም ነው። የእግዚአብሔር ምስጋና እንጂ የሰውን አልፈልግም ይላል። ይህ ካገለገላችሁ በኋላ አይገርም? ካገለገለ በኋላ ምስጋና ከየሰው ኪስ collect አያደርግም። Thank you ን አይጠብቅም። ምስጋና የምጠብቀው ከአምላኬ ነው ይላል። የምናገለግለው ጌታ አይደለ? የምናገለግለው ካገለገልነው ጌታ ነው reward የምናገኘው፣ ሽልማቱ የምናገኘው። ጳውሎስ ግን የእግዚአብሔርን ምስጋና እንጂ የሰውን አንፈልግም ይላል። እና ቢያስፈልግ ኖሮ ጳውሎስ ስለ ራእይና ስለ መገለጥ መናገር ይችል ነበር። By the way እሱ ምስጋና ቢያስፈልግ፣ ጭብጨባ ቢያስፈልግ፣ appreciation ቢያስፈልግ ብዙ ጳውሎስ ከብዙ ሰዎች መቀበል ይችል ነበር። So ትምክቱ በችሎታውና ባየው መገለጥ ሳይሆን በእግዚአብሔር ብቻ እንደሆነም እናያለን። ብቃታችን እግዚአብሔር ነው ብሎ ያምናል። ብቃት፣ ስለ ብቃት ሲነሳ እንችላለን አይልም። ብቃታችን ጌታ ነው ይላል። ዛሬ እኮ የሚገርም ነገር ግን ጌታ ነው ብሎ ወደ ጌታ divert ያደርጋል። ማንም የሚበቃ የለም ይላል። ትልልቅ የእግዚአብሔር እጅ ይገርማል በጣም። በራሳችን ብቁ አይደለንም ብሎ ይናገራል። እኛ ብቁ አይደለንም ብሎ ይናገራል። ለዚህ ነው በባለፈው መጽሐፍ ላይ አንስቻለሁ፣ አንደኛ ቆሮንቶስ ላይ የእግዚአብሔር ጸጋ በውስጣችሁ የሚገለጥበት አንዱ platform ኡ ፍቅር ነው ብዬ ነግሬያችኋለሁ። የሚገለጠው በፍቅር ነው የሚገለጠው፣ በትህትና ነው የሚገለጠው። እና ራሱን very humble አደረገ። እዚህ ጋር ብቁ እኛ አይደለንም ማለት፣ ብቁ አይደለንም እኛ፣ ትምክታችን ብቃታችን እግዚአብሔር ነው እያለ ይናገራል። ይህ ሁሉ እንዳይታበይ በመከራ የሚጸናና እግዚአብሔር፣ በመከራው የሚጽናና እግዚአብሔር አባታችን እያለ የሚናገር በዚህ ዘመን ላለን አገልጋዮች ጥሩ ምሳሌ ሊሆን የሚችል ሐዋርያ ነው ማለት ነው። ደስ የሚለው በስተመጨረሻ በዚህ መጽሐፍ ከማጠናቀቄ በፊት በተጽናናንበት መጽናናት ሌሎችን እንድናጽናና ነግረናል እና ይገርማል። እሱ የተጽናናበትን መጽናናት፣ ይሄ መጽናናት ሌሎችን ለማጽናናት የሚሄድበትን መንገድ እናያለን ማለት ነው። እግዚአብሔር የተባረከ ይሁን። ይሄ የሁለተኛ ቆሮንቶስ አጠቃላይ ሀሳብ ነው። ከዚህ ቀጥሎ የምናየው የገላትያ መጽሐፍ ነው። የገላትያ መጽሐፍ ስናነሳ የገላትያ መጽሐፍ በጣም ቆንጆ፣ ምዕራፉ ስታዩት ትንሽ ቢመስልም ግን በውስጡ የተቀመጠው concept፣ ጭብጥ ሀሳብ በዚህ ዘመን ላለን ቅዱሳን በጣም ጠቃሚ የሆነ መልእክት እንዳለው እንረዳለን። ያው ገላትያን መጽሐፉን የጻፈው ሐዋርያው ጳውሎስ ነው። የተጻፈላቸው ለገላትያ አብያተ ክርስቲያናት እንደሆነ ይነገራል። ደግሞ ነው የተጻፈበት ጊዜ ከ49 እስከ 55 ዓመተ ምህረት፣ ጳውሎስ ከተለወጠ ከ16 ዓመት ያህል በኋላ ነው ይሄ መጽሐፍ የተጻፈው ማለት ነው። የተጻፈበት ቦታ ኤፌሶን ወይም መቄዶንያ እንደሆነ ይነገራል። የመጽሐፉ ስያሜ በተጻፈላቸው አብያተ ክርስቲያናት ስም ነው መጽሐፉ የተሰየመው ማለት ነው። በዚህ ውስጥ ዋና actor ኦቹ እነማን ናቸው? ሰዎቹ እነማን ናቸው? አንደኛ ጳውሎስ፣ ቲቶ፣ በርናባስ፣ ኬፋ። እነዚህ አራቱ ዋና ናቸው። በዚህ መጽሐፍ ውስጥ የተጠቀሱት ዋና ዋና ሰዎች ናቸው። ዋና ቦታውስ በገላትያ ያሉ አብያተ ክርስቲያናት፣ አረብ አገር፣ ኬልቅያ፣ አንጾኪያ፣ ኢየሩሳሌም፣ እነዚህ በመጽሐፉ ላይ የተጠቀሱ ናቸው ማለት ነው። ቦታዎች ናቸው።
በገላትያ ውስጥ ያሉ አብያተ ክርስቲያናት እዚያ አረብ ሀገራት እንደ ኪልቅያ፣ አንጾኪያ፣ ኢየሩሳሌም እዚህ ዋና ቦታ ናቸው። ሌላው ከዚህ መጽሐፍ ላይ ዋና ሀሳቡስ ምንድን ነው? ሀሳቡ ምንድን ነው? እና ዋናው ሀሳብ የገላትያ ሰዎች ከጸጋ እየወደቁ ናቸው የሚል ዜና ጳውሎስ ስለሰማ፣ እንዳያችሁት ጳውሎስ በምዕራፍ 1 ላይ በጣም ነው ያደነቃቸው። እንዴት ወደዚህ መረዳት ባለጠግነት፣ ወደዚህ እውቀት፣ ወደዚህ እንደዚህ እንዲገባ በፍጥነት ነው የገባችሁ እያለ appreciate እያደረጋቸው ብዙ ሳይቆዩ ወጥተዋል። እና ስለዚህ የገላትያ ሰዎች ከጸጋ እየወደቁ እንደሆነ ዜና ሰምተዋል። ስለዚህ የነበረው ስህተት ለማስተካከል ወይም ለማረም ታልሞ የተጻፈ መጽሐፍ ነው ይህ መጽሐፍ። ስለዚህ ደህንነት ለማግኘት አስቀድሞ አይሁድ መሆን ማለትም ሕግ መጠበቅ አስፈላጊ አይደለም። ከሕግ ባርነት ነፃ የወጣ ሰው የመንፈስ ፍሬ ያፈራ ዘንድ ለማስተማር ታስቦ የተዘጋጀ መጽሐፍ ነው። ስለዚህ የገላትያ ሰዎች ከጸጋ የወደቁ እንደሆነ ጳውሎስ ሲሰማ እነሱን ለማቅናት ታስቦ የተዘጋጀ መጽሐፍ እንደሆነ ታሳቢ ማድረግ ተገቢ ይሆናል ማለት ነው። በዚህ መጽሐፍ ላይ ተደጋግሞ የተነሳ ቃል አለ። ለምሳሌ ሕግ፣ ወንጌል፣ መንፈስ፣ ጸጋ፣ አርነት፣ ስራ፣ እምነት፣ ባሪያ ወይም ባርነት፣ እነዚህ ቃላቶች ተደጋግመው በዚህ በገላትያ መጽሐፍ ላይ ተደጋግሞ ተጽፏል ማለት ነው። በዚህኛው በገላትያ መጽሐፍ ላይ ቁልፍ የሚባሉ ጥቅሶች አሉ። በጣም ቁልፍ የሚባሉ ጥቅሶች አሉ። በተለይ ምዕራፍ 2 ቁጥር 16 እሱን አነበዋለሁ። በጣም ቁልፍ ሀሳብ ነው። ስለ መዳን በኢየሱስ ክርስቶስ ብቻ እንደሆነ ወይም ኢየሱስን በማመን ብቻ እንደሆነ እና በሕግ እንዳልሆነ አስረግጦ የሚናገር ክፍል ነው። እንዲህ ይላል። ቁልፍ ጥቅስ ነው። በተለይ በዚህ መጽሐፍ ሲነሳ ዋና ጥቅስ ነው። በደንብ መናገር እፈልጋለሁ እዚህ ጋር። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ሥጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። ስለዚህ መዳን በሕግ አይደለም፣ በመገረዝም አይደለም። መዳን በኢየሱስ ክርስቶስ ብቻ እንደሆነ በዚህ በምዕራፍ 2 ቁጥር 16 ዋና የመጽሐፉ እምብርት የሆነ ክፍል ነው ማለት ነው። ሌላው ዋና ክፍል የሚባሉ አሉ። 2:21 ላይ፣ 3 ከ11 እስከ 13፣ 4 ከ5 እስከ 6፣ ምዕራፍ 5 ቁጥር 11 ላይ፣ 5:14 ላይ እና 5:22፣ የመጨረሻው 5:7 ላይ ዋና ጥቅስ ተደርጎ ተቀምጧል ማለት ነው። የዚህ የገላትያ መጽሐፍ በሶስት ዋና ዋና መንገዶች ከፍለን እናያቸዋለን። መጽሐፉን ስንከፍለው በሶስት ዋና ዋና መንገድ ወይም በሶስት category እናደርገዋለን ማለት ነው፣ እንከፍለዋለን። አንደኛው የጸጋ ወንጌል፣ ይሄ ከምዕራፍ 1 ከቁጥር 1 እስከ 2 እና 21ኛው ቁጥር ላይ። ሁለተኛ ጽድቅ በእምነት እንደሆነ ወይም ጽድቅ በእምነት ነው ብለን እንከፍለዋለን፣ ምዕራፍ 3 ቁጥር 1 እና ምዕራፍ 4 ቁጥር 31 ላይ። ሶስተኛው እምነት በኑሮ ሲገለጽ ምን ይመስላል? ምዕራፍ 5 ቁጥር 1 ላይ እስከ 6 እና 18 ላይ ያለውን ነገር እናየዋለን። So የመጀመሪያው ይህንን መጽሐፍ ስናይ የገላትያ መጽሐፍ የምንከፍለው የመጀመሪያው የጸጋ ወንጌል ብለን ነው የምንከፍለው። የጳውሎስ ሐዋርያዊ ስልጣን የሚቃወሙና ልዩ ወንጌል የሚያስተምሩ እንደነበሩ ይታወቃል። ደህንነት በክርስቶስ ማመን ብቻ ከሆነማ ይሄን ቃል በደንብ እንድትሰሙኝ እፈልጋለሁ። ምክንያቱም ሐሰተኛ አስተማሪዎች የሚጠቀሙበት በጣም በወቅቱ የነበሩ የገላትያ ውስጥ የገቡ የስህተት አስተማሪዎች ደህንነት በክርስቶስ ማመን ብቻ ከሆነማ ይህ ለኃጢአት ነፃነት ስለሚሰጥ ሕግ መጠበቅ ይገባል ይሉ ነበር። ስለዚህ የደህንነት ጉዳይ በክርስቶስ ብቻ ከሆነ ለኃጢአት ነፃነት ስለሚሰጥ ሕግ በሕግ መደገፍ አለበት፣ ሕግ ያስፈልጋል ብለው ያስተምሩ ነበር። ስለዚህ የስህተት አስተማሪዎች ከኢየሩሳሌም ቤተክርስቲያን እንደተላኩ አድርገው፣ አይገርም፣ ከኢየሩሳሌም ቤተክርስቲያን ራሳቸውን ገላትያ ቤተክርስቲያንና ከኢየሩሳሌም ነው የመጣ ነው፣ ተልከን ነው ከዋናው ቤተክርስቲያን ብለው ከዛ እንደመጡ አስመስለው ነው ወንጌሉን የሚሰብኩት። ግን ስህተት ነው። ጳውሎስ ወንጌል አንዲት ናት፣ ስለዚህ እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰበክላችሁ ተረገመ ይሁን ይላል። ተረገመ ይሁን ይላል። አያችሁ፣ የጳውሎስ የመጨረሻው መርህ አንድ ነው። ቅድም የዚህ መጽሐፍ ዋና ክፍል ምዕራፍ 2 ቁጥር 16 ላይ መዳን በኢየሱስ ብቻ እንደሆነ ይናገራል እና ለመዳን ምንም የምንጨምረው የምንከፍለው ዋጋ የለም። በኢየሱስ ክርስቶስ ብቻ ማመን ነው። ሕግ አያድንም ማለት ነው። ሕግ ሊያድነን አይችልም። ለዚህ ነው ጳውሎስ ከሰበክንላችሁ ወንጌል ውጭ የሰማይ መላእክት እንኳ ቢሆን ማንም የተረገመ ይሁን እያለ ይሄ ልዩ ወንጌልን እየተቃወመ እናያለን ማለት ነው። ስለ ትምህርቱ ሲያስረዳ ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም፣ አልተማርኩትም እንዲህ እያለ ይናገራል። የገለጠልኝ ኢየሱስ ነው፣ ደማስቆ ላይ ያገኘኝ፣ ዓይኔን የከፈተልኝ እሱ ነው እያለ የሚያወራው ስለ ኢየሱስ ነው የሚያወራው። መዳን በኢየሱስ ክርስቶስ ብቻ እንደሆነ። አይሁድ እንኳ ቢሆኑ የሚጸድቁት በክርስቶስ በሆነ እምነት እንጂ ሕግ በመጠበቅ አለመሆኑን በማስረዳት ጴጥሮስ እንኳ እንደገሰጸው ይናገራል። ታውቃላችሁ፣ ጴጥሮስ በ seniority ከመጣን ከጳውሎስና ከጴጥሮስ በ senior ደረጃ ጴጥሮስ ነው senior አይደል? ቀደምት ነው። ግን ታውቃላችሁ ከአይሁዳውያን ጋር ከሰዎች ጋር ሌላ ነገር ያደርጋል። ጳውሎስ ሲመጣ ደግሞ ሌላ ነገር ያደርጋል። ስለዚህ ይሄንን ሁለት አይነት dual face፣ ሁለት አይነት መልክ ጳውሎስ ጴጥሮስ ላይ ተመልክቷልና እንደ እግዚአብሔር እውነት ሆኖ ስላላገኘው ፊት ለፊት ጴጥሮስን ገሰጸ ይላል፣ ገሰጸ ይላል። ስለዚህ አይሁድ ሲሆኑ ከአይሁድ ጋር ባህላቸውን፣ ስርዓታቸውን፣ ሕጋቸውን መጠበቅ፣ ከዛስ ደግሞ የዳኑ ደግሞ ወገኖች ጋር ሲመጣ ሌላ አይነት ባህል ያሳያል። ሁለት አይነት ነገር፣ እግዚአብሔር ከሁለት አይነት ፊት ይጠብቃችሁ። እንደዚህ አይነት ሰውም ካገኛችሁ ፊት ለፊት እንደ ጳውሎስ ከእናንተ የቀደመ አገልጋይ ሊሆን ይችላል። ቁጭ አድርጉና ገስጹት። ትክክል አይደለህም በሉት። ጳውሎስ ጴጥሮስን ገስጾታል። በሕግ መጽደቅ ቢቻልማ ኖሮ ክርስቶስ መሞት ባላስፈለገው ነበር። ይህ በጣም መታወቅ አለበት። የጸጋ ወንጌል የምንልበት ዋና ምክንያት ሕግ የማዳን አቅም ቢኖረው ኖሮ፣ ሕግ ሰዎችን ከሞት የማውጣት አቅም ቢኖረው ኖሮ ኢየሱስም መጥቶ መስቀል ላይ ተሰቅሎ ያ ሁሉ ዋጋ ከፍሎ መስቀል ላይ መሞት አልነበረበት። ሕግ ማዳን ስላልቻለ፣ ሕግ ሰዎችን ከሞት ማውጣት ስላልቻለ ኢየሱስ በቀራንዮ መስቀል ላይ ተገኝቶልናል። ስለዚህ መዳን በኢየሱስ ክርስቶስ ብቻ ነው። መዳን በኢየሱስ ክርስቶስ ብቻ ነው። ሁለተኛው ያው ጽድቅ በእምነት እንደሆነ፣ ሁለተኛው ይሄ ክፍል category አድርገን የምናየው ጽድቅ በእምነት እንደሆነ እናያለን። መንፈስ ቅዱስ ለገላትያ ሰዎች የተሰጣቸው በእምነት በክርስቶስ ስላመኑ እንጂ ሕግ ስለጠበቁ ወይም በስራ አልነበረም። ምዕራፍ 3 ላይ ታያላችሁ ከ1 እስከ 5። መንፈስ ቅዱስ በእምነት የተቀበሉት ከሆነ ሕግ መታዘዝ፣ መንፈስ ቅዱስን በእምነት የተቀበሉ ከሆነ ሕግን በመታዘዝ የመንፈስን ስራ እንደሚሰሩ አያስቡም። ማለት ምን ማለት ነው? ይሄ እምነታችን የዳንበትን እውነት፣ ይሄ ጽድቅ ቀጥታ ልናገናኘው የምንችለው ከእምነት ጋር ነው። በባለፉት መጽሐፍቶች ላይም ለማንሳት ሞክሬያለሁ። ወደ ብሉይ ኪዳንም ብንሄድ አብርሃም አመነ ይልና ጽድቅም ሆኖ ተቆጠረለት ይላል እና ስለዚህ ይሄ የዳነው በእምነት ነው የሚለው ነገር በደንብ እንድትይዙልኝ እፈልጋለሁ ማለት ነው። ሌላው ሶስተኛው እምነትና ኑሮ፣ እምነት በኑሮ ሲገለጽ፣ እምነት በህይወት ሲታይ ሲጎላ ትመለከታላችሁ ማለት ነው። ሌላው በክርስቶስ ማመን ነፃ መውጣት፣ በነፃ መኖር ነው። ይህም በደንብ ያዙልኝ። በክርስቶስ መኖር፣ መዳን በኢየሱስ ነው ብለናል። ሕግ አያድንም። ድብልቅ ትምህርቶች ከህይወታችን ልናስወግድ ይገባናል ማለት ነው። በክርስቶስ ማመን ነፃ መውጣት፣ በነፃ መኖር ነው። በተለይ ይሄ ነገር properly ሊገባን ይገባል። ይሄ በክርስቶስ ማመን ነፃ መውጣትን፣ በነፃነት መኖርን በህይወታችን experience ማድረግ ይኖርብናል ማለት ነው። ይሄ ያመንነው ጌታ በኑሯችን explain ልናደርገው ይገባል። በኑሯችን ልንገልጠው ይገባል። ሰው ጌታ ኢየሱስን ከተቀበለ በነፃነት መኖርን፣ ነፃ መውጣትን በህይወቱ experience ሊያደርገው ይገባል ማለት ነው። ስለዚህ በመገረዝ መጽደቅ የሚፈልጉ ሁሉ ሕግ መጠበቅ ይገባቸዋል። ሕግ ደግሞ መሰናክል ነው። ሕግ ደግሞ ከባድ ነው። ሕግ መፈጸም በጣም አስቸጋሪ ነው። By the way አንድ ነገር ግን እወቁልኝ እዚህ ጋር፣ ሕግ በራሱ መጥፎ ሆኖ አይደለም። ሕግ መጥፎ፣ ሕግ በጣም አስቸጋሪ ነገር፣ በጣም መጥፎ ሆኖ ሳይሆን እኛ ሕግ መፈጸም ስለማንችል፣ ሕጉን የመፈጸም ብቃት እኛ ጋር ስለሌለ፣ እንደዚህ አይነት ችግር ስላለ መዳን የቻልነው በጸጋ ብቻ ነው። መዳን የቻልነው በክርስቶስ ብቻ ነው። አንዳንድ ሕጎች እኮ ጥሩ ናቸው፣ ቆንጆ ናቸው። ግን ሕጉን እኛ የመፈጸም ብቃትም አቅምም የለንም። በዚህ ምክንያት ሕግ ለመዳን ብቁ አይሆንም። ሕግ ሰውን ለማዳንም ብቁ ሊሆን አይችልም ማለት ነው። አይችልም ማለት ነው። ሌላው በዚህ መጽሐፍ ውስጥ ጉልህ የሆኑ bold ሀሳብ፣ በጣም bold የሆነ idea የትኛው ነው? መዳን በኢየሱስ ክርስቶስ በማመን በጸጋ እንደሆነ ሁሉ መኖር፣ መቀደስ በእግዚአብሔር ጸጋ እንደሆነ እንረዳለን። መዳን በኢየሱስ ክርስቶስ ነው። መቀደስም መኖርም የሚቻለው በእግዚአብሔር ጸጋ ነው። ሰው ዳግመኛ በመወለድ አዲስ ፍጥረት ሲሆን በውስጡ ክርስቶስ ስለሚኖር የመንፈስ ፍሬ ማፍራት አለበት። ይሄ ግድ ነው። ስለዚህ እንግዲህ ክርስቲያን ከሕግ አርነት አግኝቷል ማለት ለክርስቶስ በሚስማማ አኗኗር ይኖራል ማለት እንጂ እንደገና በኃጢአት ባርነት ስር ይወድቃል ማለት ግን አይደለም። ስለዚህ የዚህ መጽሐፍ፣ የገላትያ መጽሐፍ ዋና ሀሳብ መዳን በኢየሱስ ክርስቶስ በማመን በጸጋ እንደሆነ ሁሉ መኖርና መቀደስ ግን በእግዚአብሔር ጸጋ ብቻ እንደሆነ ታሳቢ ማድረግ ያስፈልጋል። So ይሄ ጸጋ በውስጣችን ካለ ላናፈራ አንችልም፣ ላንበዛ አንችልም። እኛ ውስጥ የሚገለጥ የክርስቶስ ባህሪዎች እኛ ውስጥ ላይጠፉ፣ መጥፋት የለባቸው፣ መኖር አለባቸው ማለት ነው። እና ሌላው በዚህ በገላትያ መጽሐፍ ላይ ክርስቶስ በገላትያ መጽሐፍ እንዴት ነው የተገለጸው? አንደኛው ጌታ ተብሎ በምዕራፍ 1 ቁጥር 3 ላይ ተገልጿል። ሁለተኛው ከሴት የተወለደው ከሕግ በታች የተወለደው ልጁ 4:4 ላይ ከሴት የተወለደውን ከሕግ በታች የተወለደውን ልጁ እያለ ይገልጸዋል። ሌላው ስለ ኃጢአታችን ራሱን የሰጠ ብሎ በዛ በምዕራፍ 1 ቁጥር 4 ላይ ተቀምጧል ማለት ነው። ሌላው ትምህርቱስ ምንድን ነው? ምንድን ነው የምንማረው ከዚህ መጽሐፍ ላይ? ትምህርቱ ምንድን ነው? አንደኛ መዳን ሕግ በመጠበቅ ሳይሆን በጸጋ በኢየሱስ ክርስቶስ በማመን ነው። ስለዚህ የእግዚአብሔር መዳንን ያስቀመጠው፣ ይሄ የመዳንን ጉዳይ ስናስብ፣ የድህነትን ጉዳይ ስናስብ በኢየሱስ ክርስቶስ ብቻ እንደሆነ፣ በጸጋ ብቻ እንደሆነ ማመን እንዳለብን እንረዳለን ማለት። ሁለተኛው ኢየሱስ ክርስቶስ ሕግ እንደፈጸመ እናውቃለን። ያ ማለት ኢየሱስ ክርስቶስ ሕግ በሁለት እንዳጠቃለለው በዚህ በማቴዎስ ወንጌል ምዕራፍ 23 ቁጥር 37 እስከ 40 ባለው የመጀመሪያው ትልቁ ትእዛዝ እግዚአብሔርን መውደድ መሆኑን ዘዳግም 6:5 ላይ፣ ሁለተኛው ደግሞ ባልንጀራን መውደድ መሆኑን በዚሁ በማቴዎስ ወንጌል ምዕራፍ 22 ቁጥር 37 እስከ 40 ባለው ተገልጿል ማለት ነው፣ ወይም አስተምሯል። ስለዚህ የብሉይ ኪዳን ሕግ ሕግን አላጠፋም። ሕግ ለመፈጸም መጣ እንጂ ያጠፋው ሕግ ምንም የለም። So ሕግ የተፈጸመው በራሱ ነው። ሕግ በመጠበቅ መጽደቅ ቢቻል ኖሮ የእግዚአብሔር ልጅ ስጋ መልበስ፣ በመስቀል ላይ መሞት፣ የሁሉ ዋጋ መክፈል አልነበረበትም። ስለዚህ ሕግን በመጠበቅ መጽደቅ እንደማይቻል ብሉይ ኪዳን ራሱ ይናገራል። ስለዚህ እዚሁ መጽሐፍ ላይ በዚህ ትምህርት ውስጥ የምንረዳው ወይም የምንማረው መንፈሳዊ አርነት፣ መንፈሳዊ አርነት፣ በጸጋ መጽደቅ፣ መንፈሳዊ ነፃነት ማግኘት፣ ከቀንበር ከሕግ ነፃ መሆን፣ ይህ ነፃነት የስጋ ፈቃድ ለመፈጸም አይደለም። By the way ነፃ ስንወጣ really የእውነት ከቀንበር በላይ ስንሆን really እኔ ለዳኑ ሰዎች serious የሆነ መልእክት አለኝና የዳኑ ሰዎች በህይወታቸው የሚገለጥ ነፃነታቸውን exercise የሚያደርጉት ራሳቸው ለኃጢአት ባርነት expose ሳያደርጉ ሲቀር ብቻ። ራሱን ለኃጢአት ምን በውስጡ የዳነ ሰው፣ ነፃ የወጣ ሰው፣ አርነት የሚሰማው ሰው ይህ ነፃነት የስጋ ፈቃድ ለመፈጸም አይጋብዝም፣ plus አያደርግም። So ስጋ ከክርስቶስ ጋር ተሰቀለ እያለ ጳውሎስ ይናገራል። ዳግመኛ ከመወለድም በኋላ የመንፈስ ፍሬ ያፈራል። የስጋ ፈቃድ በማሸነፊያው መንገድ በመንፈስ መመላለስ እንደሆነም ጳውሎስ ይናገረናል ማለት ነው። So especially እዚህ ቆሮንቶስ ቤተክርስቲያን ላይ ቤተክርስቲያን ውስጥ ለነበረው ዝሙት ጳውሎስ የሚጽፍላቸው የክርስቶስ የሆነውን ሰውነታቸውን ከጋለሞታ ሰውነት ጋር አንድ ማድረግ እንደማይገባ በመግለጽ ይነግራቸዋል። ማለት ነፃ ከወጣችሁ፣ አርነት የሚሰማችሁ ከሆነ ኃጢአትን exercise ታደርጉ አይገባም እያለ ይሞግታቸዋልና ነፃነት ያገኘነው ተመልሰን የኃጢአት ባሪያዎች እንድንሆን ሳይሆን እግዚአብሔር በመፍራት በጽድቅ እንድንኖር መሆኑ ታሳቢ መደረግ አለበት ማለት ነው። ስለዚህ ይህ እንደዚህ አይነት ነገር አርነት መውጣት ተብሎ ይጠራል ማለት ነው። ከኃጢአት ባርነት ነፃ ያደርጋል። በሕግ ለመጽደቅ ከሚደረግ ጥረት ነፃ ያወጣል። ስለዚህ የመንፈሳዊ አርነትን በህይወታችሁ ውስጥ exercise አድርጉ። ተመልሳችሁ በቀንበር ውስጥ፣ በኃጢአት ውስጥ፣ በድካም ውስጥ አትያዙ፣ አትያዙ። ሌላው ሁለት ነገር ጨምሬ አጠቃልላለሁ። አንደኛው ማለት ህግ መልካም ነው ወይ ካላችሁ ህግ አዎ መልካም ነው። ማለት ህግ ያድናል አላልኩም። በደንብ እንድትሰሙኝ እፈልጋለሁ። ስለ ድህነት እያወራሁ አይደለም። ግን ከመልካምነት አንጻር ህግ ጠቃሚ ነው ወይ ካላችሁ ህግ የራሱ የሆነ ጠቃሚ part ኦች አሉት። ለምሳሌ መጽደቅ ያልተቻለው ህግ ክፉ ስለሆነ ሳይሆን ሰው ሊጠብቀው ባለመቻሉ ነው። ስለዚህ ሰው ህግ የመጠበቅ በህግ ጥላ ስር ተቀምጦ ወይም ደግሞ ህግን እየተገበረ መኖር የሚችልበት አቅም ሰው ስለሌለው በዚህ ምክንያት ህግ ሰውን ማጽደቅ አይችልም ማለት ነው። ስለዚህ ህግ በራሱ በባህሪው መጥፎ ሆኖ ሳይሆን እንዲያውም ሰው ከዳንን በኋላ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ከተቀበልን በኋላ፣ መዳን በጌታ በኢየሱስ ክርስቶስ ብቻ እንደሆን ከተቀበልና ካመንን በኋላ መውሰድ ያለብን፣ እንዲያውም ከጸደቅን በኋላ የምንተገብራቸው የምንኖራቸው አንዳንድ ህጎች ይኖራሉ ማለት ነው። ስለዚህ ህግን የምናከብረው የምንጠብቀው ስለጸደቅን ነው፣ ስለጸደቅን ነው። ስለዚህ ህግ አይቀድምም። ሁልጊዜ ጽድቅ ይቀድማል፣ መዳን ይቀድማል። ስለዚህ የዳንነው በጸጋ ነው። ስለ ዳንን ነው ህግ የምንጠብቀው። By the way ህግን violate የምናደርገው በጸጋ ስለ ዳንን ነው። በዚህ መንገድ በደንብ መታረቅ እንዳለበት አስባለሁ። ጸጋና ህግን properly ሊገባን ይገባል። በተለይ በሁለተኛ ቆሮንቶስ ምዕራፍ 3 ከ4 እስከ 11 ላይ ህግ ይገላል፣ መንፈስ ግን ህይወት ይሰጣል ይላል። እዚህ የመንፈስ አገልግሎት ግን የክርስቶስ ምሕረት ጸጋና ፍቅር ስለሚገልጽ የህይወት አገልግሎት ነው። በክርስቶስ ስናምን የመስቀሉ ኃይል ከህግ እርግማን ከኃጢአት ኃይል ነፃ እንዳወጣን እናምናለን ማለት ነው። ሶስት መሰረታዊ ነገር ተናግሬ ጨርሳለሁ። ክርስቲያን የዳነ በጸጋ ነው፣ የሚኖረውም በጸጋ ነው። ክርስቲያን የዳነውም በጸጋ ነው፣ የሚኖረውም በጸጋ ነው። መጽደቅ በጸጋ ብቻ ከሆነ ሰው በቃ አምኛለሁ ብሎ ተመልሶ በኃጢአት ኑሮ ሊቀጥል ስለሚችል ለኃጢአት ነፃነት ይሰጣል ለሚሉ የስህተት አስተማሪዎች ሶስት መሰረታዊ መልእክቶች እና ሀሳቦች አሉኝ። አንደኛው ሰው በኢየሱስ ክርስቶስ ብቻ ካመነ ለኃጢአት አርነት ይሰጣል የሚለው አስተምህሮ ስህተት የሚሆንበት ለኃጢአት አርነት ይሰጣል፣ በኢየሱስ ክርስቶስ ብቻ በማመን ለኃጢአት አርነት ይሰጣል የሚለውን አስተምህሮ ለሚሉ፣ አውቄ ነው የምደጋግመው ይህን ሀሳብ፣ መጽደቅ በጸጋ ብቻ ከሆነ ሰው በቃ አምኛለሁ ብሎ ተመልሶ በኃጢአት ኑሮ ሊቀጥል ስለሚችል ለኃጢአት ነፃነት ይሰጣል ብለው ለሚያስተምሩ ሰዎች፣ አንደኛ አማኙ ዳግመኛ የተወለደ ከሆነ ከክርስቶስ ጋር አንድ ስለሆነ የተለወጠ ሕይወት ይኖረዋል። አንደኛው ይሄ ነው። ሮሜ 6 ላይ ማየት ይቻላል። ሁለተኛ አማኙ በክርስቶስ ባመነ ጊዜ ለበለጠ ነገር ማለትም ለእግዚአብሔር የጽድቅ ሕግ ራሱን ያስገዛል። ሶስተኛ ስለዚህ ክርስቲያን ሕግ የሚጠብቀው ለመጽደቅ አይደለም። ክርስቲያን ሕግ የሚጠብቀው ለመጽደቅ አይደለም፣ ስለ ጸደቀ ነው። ሕግ እኛ የምንጠብቀው ለመጽደቅ አይደለም። ስለ ጸደቅን ግን ሕግ እንጠብቃለን። ከመፍራት አይደለም፣ አባታችንን የጠራንን ጌታ ስለምንወድ ነው። አራተኛው እንግዲያውስ ጸጋ ሰውን ለኃጢአት ከመገፋፋት ይልቅ ከኃጢአት ባርነት ነፃ ያወጣውን ክርስቶስ ወደ መውደድ እና ቃሉን ወደ መታዘዝ እንደሚመራን መጽሐፍ ቅዱስ በዚሁ መጽሐፍ ላይ ምዕራፍ 6 ላይ ከ1 እስከ 14 ልናይ እንችላለን ማለት ነው። ስለዚህ በኢየሱስ ክርስቶስ ማመን የዳንበትን ወንጌል የዳንበትን ይህ የጸጋ ወንጌል ከምንም አይነት በሱ ከዳንን ለኃጢአት አርነት ሊያጋልጠን አይችልም ማለት ነው። እንዴት ካላችሁ ከላይ የዘረዘርኳቸውን ነገሮች ታሳቢ ማድረግ ያስፈልጋል ማለት ነው። እግዚአብሔር ይባርካችሁ። አመሰግናለሁ።